እንዴ አንቺ ልጅ እንደው ምን ይሻልሻል?
ውይ ጋሽ፣ suspense ደስ ይለኛል፣ horror አደንቃለሁ። ግን የአሜሪካ action ፊልም በጣም ደስ ይለኛል።
ሂጂ ምን ትላለች እሷ? ማን ስለ ፊልም ጠየቀሽ?
እንዴ ጋሽ፣ ምን ይሻልሻል ሲሉኝ ጊዜ እኮ ነው።
እኔ በአጠቃላይ እንደው ለኑሮሽ በአጠቃላይ ለህይወትሽ ነው ያልኩሽ። ቆይ እኔ የምለው አንቺ ወር ሙሉ ፊልም ስታይ ከርመሽ አሁን በወሩ መጨረሻ እንደሰራ ሰው ደሞዝ ልትቀበይ ነው?
ኧረ ጋሽ፣ እኔ እኮ በትርፍ ጊዜ ነው የማየው። ለምሳሌ እከ በትርፍ ጊዜው ይተኛል። ለነገሩ እሱ ሙሉ ጊዜውን ነው የሚተኛው። ሻሸ በትርፍ ጊዜዋ ትማራለች። የኔም እንደዛ እኮ ነው ጋሽ።
ዋ ብያለሁ። ዋ ዋ! ከዚህ በኋላ ፊልም ስታይ ከተገኘሽ እውነቴን ነው የምነግርሽ ደሞዝሽ ይቆረጣል።
እንዴ ጋሽ፣ ደሞዜማ መቆረጥ የለበትም።
ለምንድን ነው የማይቆረጠው?
ጋሽ፣ ከተቆረጠብኝ ፊልም በምን እከራያለሁ?
በእንትን ነዋ። ቆይ ቆይ፣ ይኸውልሽ እንትን የቤቴን ካርታ ሰጥሽና እሱን አስይዘሽ ትከራያለሽ።
ምን ችግር አለው? እሺ ምሳ ይበላሉ?
ምሳ ይበላሉ? ምን ትላለች እሷ? ለምንድን ነው የማልበላው? ስዕል መሰልኩሽ እንዴ? ለነገሩ አንቺ በእንጀራ ሳይሆን በፊልም ስለምትኖሪ ሁሉ ሰው እንዳንቺ ይመስልሻል። Hello አዛልዬ፣ እንዴት ዋልሽ? ምን ያው ቤት ነኛ፣ ሌላ ምን መሄጃ አለኝ ብለሽ ነው? አንቺስ? እውነት ባንዳፍ ባንዳፍ አዛልዬ መጣው፣ ኧረ መጣው። አሁኑኑ ይኸውልሽ ዱብ ነው የምለው አጠገብሽ። አዎ አቢ አቢ፣
አቤት ጋሽ፣ አቤት።
በቃ ምሳ ልበላ የነበረውን አልበላም ትቼዋለሁ።
እንዴ ለምን ጋሽ? እርስዎ እኮ በእንጀራ እንጂ በፊልም አይኖሩ።
እሱስ ልክ ነሽ፣ ነገሩ ልክ ነው። ግን ምንድን ነው አዛሉ ደሞዝ ስለተቀበለች ና ምሳ ጋብዝሃለሁ ብላኛለችና መሄዴ ነው።
የሚገርም romance ነው።
ቀላል romance። የኔና ያዛሉ ፍቅር እኮ እዚህ ፊልም ላይ እንደምትመለከችው ይሄ ዝም ብሎ የማይረባ ተራ ፍቅር እንዳይመስልሽ።
ጋሽ የአራዳ ልጅ ኖት።
መጠርጠሩስ፣ እኔም አራዳ ልጆቼም አራዶች ናቸው።
ይመቾት።
አንቺ ቢመችሽ።
እሺ ጋሽ።
እዛ ምን ትላለች እቺ?
እንደ ሻሽዬ ምሳ እየሰራሽ ነው እንዴ?
አንቺ ሴት ያምሻል እንዴ? እና በዚህ ሰዓት እራት አልሰራም መቼም።
እንዴ ለማን ነው የምትሰሪው ብዬ ነው።
ጉድ ፈላ። ለቤተሰቡ ነዋ። እና ለሰማይ ወፎች ድስት ጥጄ ወጥ እሰራለሁ።
አይ ጋሽዬ ምሳ ተጋብዞ ሊሄዱ ነው ብዬ ነው።
ሙች ታዲያ ቀደም ብሎ አይናገሩም ነበር እንዴ?
ሙች።
ሰው ከደከመ በኋላ ምንድን ነው እንዲህ አይነት ነገር?
እንዴ ታዲያ ምን ቸገረሽ? ነይ ፊልም እንይ።
እኔ እዚህ እንደው
አዛልዬ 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 ሰው አላየኝም አይደል? አዛልዬ አረፈድኩብሽ አይደል?
አዎ እኔማ ቀረ ብዬ እኮ ልበላ ነበር።
ልበላ? ኧረ አዛልዬ፣ ኧረ የሰይጣን ጆሮው ይደፈን። ልበላ? እንደዚህማ አታረጊኝም፣ እንደዚህማ አታረጊኝም አዛልዬ። እኔ የምልሽ እዚህ ነው እንዴ የምትጋብዥኝ?
አዎ ምን ነው ችግር አለ?
ችግር የለም ግን charter ነው ማለቴ ቤቱን ለእኔና ለአንቺ ብቻ ነው እንዴ book ያረግሽው?
ታዲያስ እንዴ ምን ነው እኔ እናንተ አሁን ይሄ ይበዛብናል እንዴ? ሲያንሰን ነው።
እውነትሽን ነው፣ ሲያንሰን ነው።
በል የምትበላው ምረጥ።
ይሁን እንግዲህ። አዛልዬ ይሄ ቤት ትልቅ ቤት ነው።
ነው እንዴ?
አዎ።
በምን አወቅ?
ሜኖው ነዋ። አሃ፣ ግን ትችይዋለሽ?
ችግር የለውም እንችለዋለን። ዘር
እንችለዋለን። ምነው አዛሉ?
ተው በቃ ይዞ ችግር የለም እኔ እችለዋለሁ።
ትችይዋለሽ። የደሞዝ ዕለት አይደለ አዛልዬ? ትችይዋለሽ።
እችለዋለሁ።
ይብዬ፣ እኔ የምልህ ደሞዝ ትቀበል አጋብዘኝ።
እጋብዝሃለሁ እንጂ ደግሞ አንተ ለመጋበዝ ከፈለክ ምን ችግር አለ? እጋብዝሃለሁ። ዘንድሮ እኮ የጠፋው የሚጋበዝ ነው።
ይብዬ መቼ ነው የምትጋብዘኝ?
በፈለከው ጊዜ በፈለከው ሰዓት በቃ overnight እጋብዝሃለሁ።
እኔ ይቤ በእናትህ ምንድን ነው ግን የምትጋብዘኝ?
ዘፈን ሜሎ ከፈለክ ደግሞ ባህላዊ፣ ዘመናዊ፣ ሬጌ፣ ራጋ፣ dancehall በአይነት እጋብዝሃለሁ። ደግሞ ለዘንድሮ ሙዚቃ።
እኔ ዘፈን የሚጋብዘኝ መቼ አጣው? ደግሞ እኔ ነኝ የማናደውሽ ሰው ብዬ አንተን ማውራቱ።
ቆይ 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 bro፣ እና ምን ልጋብዝህ ፈልገህ ነበር?
አንተ ስራ ስትቀጠር እኔ ከዚህ ቤት ጀምሮ እስከተቀጠርክበት ስራ ቦታ ነጭ በነጭ ለብሼ ወተት መስዬ አይደል እንዴ አጅቤ ሄድኩት።
እውነት እውነት፣ ምን ዋጋ አለው? ስታድር ተበጣጠስክ፣ ጠገብክ።
እኔ ተበጣጠስኩ አይደል?
እሺ ምን ልሆን ነው የምትለው?
ቶ ቶ በቃ እሺ ቶ።
በዚህ አታቁርፍ እንጂ እንዴ! ለተወዛዋዥ እኮ ከዘፈን በላይ ምን ግብዣ አለ? እስክስ የሚልበት።
እንዴ እናንተ አላችሁ እንዴ?
አዎ አለን። ትቀልጃለሽ እንዴ?
ይህ ብዬ ደግሞ እኔ መች ቀለድኩ?
ቀለድሽ እንጂ አላችሁ እንዴ ትያለሽ እንዴ? ስሚ፣ እኛ እኮ ወንበር ስበን ጠረጴዛ ተደግፈን የተቀመጥነው እኮ ልንጽፍ ወይም ደግሞ ልናነብ አይደለም፣ ምሳ ፈልገን ነው።
ወይኔ አፈር በበላሁት። እኔ እኮ እትዬ ምሳ የሚጋብዟችሁ መስሎኝ ነው።
ሻሼ፣ ማሚ እኮ አባቢን ብቻ እኮ ነው ልጋብዘ ያለችው።
ታዲያ እኔ ማን ነገረኝ? ምሳ ሊጋብዟችሁ ሲባል ሁላችሁንም መሰለኝ።
በቃ በቃ፣ እኛ እንጋበዝም። አሁን ምሳችንን አቅርቢልን፣ ተፈውሰን እንሂድ።
ወይ ምሳ አቅርቢልን። አንተ ደግሞ መቼ የሰራሁትን ነው የማቀርበው? እኔ በቃ ሁላችሁም የምትጋበዙ መሰለኝ። በቃ።
ወይ ጉድ! እና ሳንበላ ልንውል ነው?
እንዴ? ታዲያ ባዶ ሆዳችንን ልንውል ነው እንዴ? ከስራ የመጣን ሰዎች እኮ ነን።
እኔ ምን ላድርግ ታዲያ? ምንድን ነው እዚህ ቤት እንዴ የሚጋበዘውና የማይጋበዘውን ሰው ለይታችሁ አትናገሩም እንዴ?
ለእኔ ሽሮ ፍትፍትም ቢሆን አቅርቢልኝ እንጂ ሳልበላ ከዚህ ወንበር ላይ ንቅንቅ አልልልሽም።
እኔን በዚህ የኔን ግድ የለህም። በቃ ያለውን የተገኘውን ነገር ሰራ ሰራ አድርጌ ያመጣሉ። አይዟችሁ። እሺ።
ወይ እና አባቢ ይህን እየሸነሸኑት ነው።
እንዴ ምንድን ነው የሚሸነሽኑት? መሬት ተሰጥቷቸዋል እንዴ?
የሆቴል ቤት ምግብ ነው። ወይኔ አባቢ ከቤት ሲወጣ በነበርኩ ኖሮ እንዴ?
ምን ትሆን ነበር?
አብሬያችሁ ሄጄ የሸነሸነው ነበረ።
ዘርዬ ብላ እንጂ።
ቀላል እበላለሁ አዛልዬ።
ምን ነው አልተመቸህም እንዴ?
እየጠራረኩት እያየሽ አልተመቸህም ትይኛለሽ። አዛልዬ፣ ለመሆኑ ማን ነው እንዲህ አይነት ነገር ያስተማረሽ?
ምን ሆነ እባክህ?
ይሄ ደሞዝ ተቀብያለሁና በሞቴ አፈርሶ ልጋብዝህ ማለቱን ነዋ።
አቤት አቤት፣ አዛልዬ እኮ ነኝ። ድሮም ስታቀኝ እንዲህ አልነበርኩ?
እሱማ ዶሮ ነው ዶሮ።
ዘርዬ አሁንም እኮ አስባለሁ፣ ግን ምንድን ነው አልመቻች እያለኝ።
በቃ አሁን አንዴ ጀምረሽዋል። የተጀመረ ነገር ደግሞ ሲቆም ደግ አይደለም። በቃ በርቺ፣ ወደፊት ግፊ። ይሄ ነገር መቋረጥ የለበትም አዛልዬ።
እሺ ዘርዬ፣ ብቻ አንተ ብላ እንጂ ሌላም ይጨመራል።
አዛልዬ ከጠገብኩ እኮ ቆይቻለሁ። ግን ምንድን ነው ማቆም መብላቱን መተው አቃተኝ።
አዎ አታውቁም
እኮ። ለምን መሰለሽ? ተከፍሎበታል።
ኧረ በእናትህ፣ ኧረ በእናትህ፣ ኧረ በእናትህ፣ ኧረ በእናትህ ቀስ በል እንዴ።
ከልምምድ እኮ ነው የመጣሁት።
ኧረ አይመስለኝም። ሰክረህ ያደርክ ነው ይመስልሽ? ሽሮ ፍትፍት እንዲህ።
አንተ ቀልድ።
ስማ፣ እኔ የምልህ ውዝዋዜ እያለማመዱ ነው ወይንስ ድንጋይ እያስፈለጡ ነው የሚያውሏችሁ?
እንጃ።
እኔ ድሮ ሳክስፎን ነበር ያስርባል ሲባል የማውቀው። አሁን ውዝዋዜ በጣም ነው የሚያሳዝነው።
ኧረ በእናትህ ልብላበት፣ ኧረ በእናትህ ልብላበት ተወኝ።
መች ተውከው? እየበላህ እኮ ነው። አላቆምከው። በቃ በዚህ እንድናርጋ አንተም ብላ እኔም ልውጣ አይሻልም? አዎ። ከዛ በፊት ግን በዚህ እንደው ለደሞዝ የሚከፈል የሆነች ብር አበድረኝ እስቲ።
እውነትህን ነው?
ዘሩ ይሙት እውነቴን ነው። ምሳ እኮ ውጭ በልቼ ቢሮ ልግባ ብዬ ነው። መቼም ተበድሮ ነው የበላው ብሎ ሆዴ አይጮህም።
የቤት ስራ ያዘልን ለዳንስ ልምምድ ምናምን ሲሄድ የታክሲ ምናምን እያለ ይቦጭቅልኛል እላለሁ። ጭራሽ አንተ ከኔ ብር።
እኔ እኮ እዚህ ቤት ግርም ምን የምትሉኝ የኔን ስራ መያዝ በቃ አካብዳችሁ ነው ያያችሁት። ሎተሪ ወጣልኝ መሰላችሁ እንዴ? ስማ፣ የኔ ስራ መያዝ እኮ ደሞዙ ለኑሮ አይደለም የጠቀመኝ ለሮሮ ነው።
እሺ ና ቁጭ በል።
እሺ በዚህ አንተ እኮ ድሮም አጨክን።
ልንገርህ።
አትንገረኝ። ምች
ዝም ስልህ ጅል መሰልኩ እንዴ? ሰምተኸኛል።
ዘርዬ ዛሬማ ይችን ቡና ሳጠጣት ሄድ።
እንዴት ከሌላው የተለየ ነገር አለው?
እኔ እንጃ፣ የእኛ መስሪያ ቤት ሰዎች በጣም ያደንቁታል። እዚህ ሲመላለሱ ነው የሚውሉት።
በእውነት? እሺ።
የእኔ እናት ሁለት ቡና አምጪልን።
ሙዩ እንጂ። አዎ እንደሱ ነው። ገንዘብ አይደለ የሚወጣበት አዛልዬ?
ዘርዬ
እ
ምን ነው?
ይመራል፣ ግን ቡና መረር ሲል ጥሩ ነው ይባላል አይደለ? የቡና ስባቱ መፋጀቱ ወይም ምሬቱ ተሁለት አንዱ ነው እባክሽ።
ቆንጆ ቡና ነው። ግን እንደው ዘርዬ ይህን የጀበና ቡና እያዘጋጁ መሸጥ የሚለውን ሀሳብ ያመጣው ሰው አይገርምም?
ይገርማል እንጂ በጣም ይገርማል። ግን ይህንን ሀሳብ ያመጣው ሰው በጣም ጎበዝ ነው፣ መደነቅ አለበት። እውነቴን ነው የምልሽ። ምን ያደርጋል ታዲያ አብዛኛው ሰው መኮረጅ እንጂ መፍጠር ስለማይችል አገር ምድሩ በሙሉ ጀበና ቡና ሆኖልሻል።
ግን ቢሆንም ዘርዬ አሁንም በጣም የሚያዋጣ ይመስለኛል። ጥሩ ሀሳብ ነው።
በቃ አዛልዬ ይኸው እቤት ሄደን ጊዜ ወስደን ጥናት አድርገን እንነጋገርበታለን።
ደግሞ እኛ ምን ያደርግልናል?
የጀበና ቡና እያፈላን እንሸጣለና።
እኛ
እኛ።
ስሚ ረጋ ቀዝቀዝ በይ እሺ።
ኧረ ቀዝቅሽ፣ ለምን ነው የምረጋጋው?
ሁለመናሽ ቀዝቀዝና የወሬ ጫፍ ሳትይዢ መተሽ እዚህ ሰው አታሳስጅ እሺ።
እኔ ምን አወራሁሽ? እኔ ምን አልኩሽ? እሺ
አንቺ እትዬ ጋሽዬና ልጆቹን ምሳ ሊጋብዟቸው ነው። ስለዚህ ምሳ አትስሪ አላልሽኝም?
እኔ ልጆቹ የሚል ቃል ወጣኝ አልወጣኝም?
አልወጣሽም?
አልወጣኝም።
አልወጣሽም?
አዎ።
እና ተኔ ተሻሻ አፍ ነው የወጣው። ምን አይነቷ ቀልመዳ ቀልምድምድ ናት በእናታችሁ።
በቃ በቃ፣ ትርፍ ነገር መነጋገር አልፈልግም።
እውነት ትርፍ ነገር ተነጋገርን እንዴ? ልንገርሽ፣ ሰዓት ይዤ ረጋ ብዬ እያሰብኩበት እስተ ዶቃ ማሰሪያሽ እነግርሻለሁ።
ሻሽዬ ትንሽ ሳያምሽ አይቀርም።
ያመኛል፣ አዎ ያመኛል። ውሸታም ሰው ሳይ ያመኛል። እሺ በሽታ።
ኧረ ቀስ እንደ ዛሬ ደግሞ እነ ጋሼ አለሁ። ጋሼ ምን ሆነ መስሎት ዛሬ ማለት ነው? እንዴ ምን ሆናችሁ?
ምን ነው ምን ሆንን?
አይናችሁ ፈጥጥሳ።
የማ የኛ አይን?
እንዲህ አሁና አራቱም አይናችሁ እኮ ፈጠው ሊፈርጡ ደርሷል እኮ።
አንተ እየቃዠህ ነው። አዛልዬ አይኔ ፈጧል እንዴ?
እኔ ምንም የፈጠጠ አይን አይታየኝም። የኔስ?
ኧረ እንዳለው እንደነበረው ነው አዛልዬ። እከ እየቃዠ መሰለኝ።
የዛሬው ነገር አላማረኝም።
ቢያምርህ ባያምርህ የራስህ ጉዳይ ነው። የኔ ዘሩ ሞላ ጉዳይ መሰለህ?
እሱማ የራሴ ጉዳይ ነው። ቆይሳ ከንፈራችሁሳ እንዲህ ምላሳችሁን ማሳደሪያ እኮ አጣችሁ እኮ።
አንተ ሰውዬ ምን ትቀባጥራለህ? መጀመሪያ አይናችሁ አልከን ዝም አለ። ቀጥሎ ደግሞ ከንፈራችሁ አልከን ዝም ብንልህ እኮ ቀጥሎ ደግሞ አፍንጫችሁ ልትለን ነው አይደለም እንዴ?
ጋሼ እኔ እንደዛ ማለት አይደለም።
በቃ ካልሆነ ዝም በላ። ምን ይላል አዛልዬ? ነይ እንግባ።
እኔ የምልህ ነው አሁን ውጭ ብትሄድ አንተ አትጠፋም?
ምን ልሁን ብዬ ነው የምጠፋው?
ውጭ ሀገር እኮ ነው። አስበዋል? ህንፃውን ምናምን ስታይ it is dangerous።
ምን ማለት ነው?
ከባድ ነው ማለት ነው።
በዚህ dangerous ማለት አደገኛ ነው እንጂ ከባድ ማለት አይደለም።
ዝም በይ። ያው ነው እሺ። ከባድና አደገኛ አንድ ነው ትርጉሙ።
ልጆች እንዴት ዋላችሁ?
እንዴት ዋሉ ጋሼ?
ደህና።
እ እ ምን ነው ምን ነው ርስዬ?
እንዴ
ምን ተፈጠረ? ምንድን ነው እሱ?
አባቢ ምን ሆናችኋል?
ምን ሆነን ርስትዬ?
ርስቴ እውነቷን ነው። ምን ሆናችሁ ነው?
እንዴ እየተፈራረቃችሁ ከምትጠይቁን ምን እንደሆነ ለምን አትነግሩንም?
አይናችሁ የፈጠጠው አሟችሁ ነው?
ማ እኛ?
ኧረ አላመመንም። አይናችሁ ነው የእናንተ አይን ነው።
በዚህ አይናቸው ምንም አልሆነ።
ርስቴ እውነትሽን ነው። ፍጥጥ ብለዋል እንጂ።
ማነ ና ና ወዲህ።
እና ሆይ እሺ።
አሁን ይሄ የሚሉት ነገር እውነት ነው?
የቱ ነገር ጋሼ?
ይሄ አይናችሁ ፈጧል የሚሉት
እሱን ነው እንዴ? ኧረ ፈጧል ጋሼ።
እንግዲህ የሚያፈጥ ነገር ያፍጥጥ እንዴ! ዘሩ ቀለጠ። እናንተ ተራ በተራ አይናችሁ ፈጧል እያላችሁ ልታስደነግጡን ተመካክራችኋል እንዴ? አንፈራም እኛ እኔና አዛልዬ አንፈራም። አዛልዬ አንፈራም አይደለም? አዛልዬ አዛኑ፣ አዛልዬ አዛኑ፣ ሄ አዛልዬ አዛኑ፣ ሄ አዛልዬ አዛኑ፣ አንፈራም።
ተመካክራችሁ።
ኧረ እኛ ጋሼ ስለ ውጭ ሀገር ነው ስንመካከር የነበረው።
ወይ እንድታምኑ ለምን ራሳችሁን በመስታወት ሄዳችሁ አታዩም?
አይደል?
ጥሩ ሀሳብ ነው ርስትዬ።
አይደል? ዛልያሰኑ ዛልያሰኑ
ወይኔ እና አባቢ ምን ሆነው ነው?
ደግሞ ከንፈራቸው እንዴት እንዴት እንደሚያደርጉት አይተሻል?
የሆነ ነገርማ ሆነዋል።
እኔ ግን የሆኑትን ነገር ሳላውቅ አልቀርም።
እኮ ካወክ ንገረና። ታዲያ ምን ትጠብቃለህ?
ምችና መጋኛ መቷቸው ነው።
ምቺ እንደዚህ ያደርጋል እንዴ?
አሃ፣ እንደውም ቶሎ አውቀንባቸው ነው እንጂ ፊቱን ላይ አጣምም የለ እንዴ?
አረ ወይኔ! ታዲያ መድኃኒቱ ምንድን ነው?
እሱ እንዴት መሰለ፣ ዳማከሴ እሽት አድርጎ ጨምቆ ማጠጣት።
ደማከሴ ቅጠል ነው አይደለ?
ኋላስ?
እንዴ ታዲያ ፈልገን እናጠጣቸው። አዎ እንዴ።
አዛልዬ ይኸውልሽ አይኔን ባየው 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 ምንም አልፈጠጠም።
እኮ የኔም ባየው ያው ነው።
ያው ነው አይደል? በቃ።
ጋሽዬ እኔ እኮ እርሶ ብቻ ምሳ የሚጋበዙ መስሎኝ እኮ ነው።
ቺቺ እንዴ ምን ያስቀባጥርሻል?
መቼ ቀባጠርኩ? ምሳ ያልሰራሁት እኮ ልጆቹም ውጭ የሚጋበዙ መስሎኝ ነው።
ይምሰልሻ። እኔ ምን አገባኝ? ሲጀመር መቼ ጠየቅኩሽና ነው ይሄንን ሁሉ ነገር ልታስረጅኝ የምትሞክሪው?
እንዴ ስቆጡኝ ጊዜ ነዋ።
እንዴ ነችና ዛልዬ አዛሉ ዘርሽ አጠገቤ አይደለ እንዴ ያለው? መቼ ነው የተቆጣሽ?
እኮ
በአይናቸው ነዋ። እንዴ አያዩም እንዴ እንዴት እንደሚያፈጡብኝ?
እንዴ
እትዬ ደግሞ እርሶም ሊቆጡኝ ነው እንዴ? ምንድን ነው እዚህ ቤት እኔን ለመቆጣት የምትፈጥኑት ግን?
እንዴ ወደዛ ምን እጂ
ኧረ መገንጠል ይሻላል። አንድ ፊቱን እናንተ እንዴ ወይኔ ወንድማቸው፣ ወይኔ ወንድማቸው፣ ወይኔ ወንድማቸው ደግሞ ወንድሞ ወይኔ እህታቸው፣ ወይኔ እህታቸው፣ ወይኔ እህታቸው መሆኑ እህቶ ደግሞ
ምን ይላል ዘርዬና ዛሉ ታሟል፣ ቶሎ ድረስ ብለህ የጠራኝ አንተ ራስህ አይደለም?
አዲያ ታመሙ አልኮት እንጂ ሞቱ አልኮት እንዲህ ይህን ያህል የሚያስለቅሶት
ምን ያው ነው። የዛሬ ጊዜ ሰው ታመመ ከተባለ ወዲያው ሞተ ነው።
ኧረ እባክዎት አድንቁ።
በዛ እናታችሁና አባታችሁ ታመሙባችሁ አይደል?
ባሻ ይጨነቁ፣ በሽታቸው ታውቋል። መድኃኒትም እየተፈለገላቸው ነው።
ቁርጤን ንገሩኛ፣ ቁርጤን ንገሩኝ። ምንድን ነው?
አይጨነቁ አልኖት እኮ ባሻ፣ በሽታቸው ታውቋል። ምችና መጋኛ ነው።
ምችና መጋኛ?
አዎ።
ይሄ ወገኛ ደግሞ አንተ ብሎ የትኛው ዶክተር ሆነ ነው አንተ እንደዚህ እያልክ የምታወራው? ምን ይላል ይሄ?
ዘርሽ ይኸኝ እስኪ።
አየሁሽ አዛልዬ፣ ይኸው በደንብ አየሁሽ።
በደንብ እኮ አይኔ ፈጧል።
የማ ያንቺ አይንሽ አልፈጠጠም
እኮ።
አዛልዬ እስቲ በደንብ ይኝ። እኔ አየሽ?
አየሁ እኮ ዘርሽ።
አይኔ ፈጧል?
አልፈጠጠም።
አልፈጠጠም።
ዘርዬ ዘርዬ፣ ተያዝክብኝ ተያዝክብኝ።
ምንድን ነው?
አዛልዬ አንቺም ታመምሽ፣ አንቺ ደጓ ታመምሽ።
ባሻ ይቀመጡ። እኛ መቼ ታመምን አልን?
ባትሉስ ሁኔታችሁ ይናገራል እኮ መች ደበቅና።
ባሻ ምን ይላል እሱ? እኛ ምንም አልሆንም።
አዎ።
ሆናችኋል ሆናችኋል። ደግሞ በሽታውን የደበቀ መድኃኒት አይገልም።
አባቢ ደማከሴ ያጣን።
ርስትዬ ደግሞ ደማከሴ ምን ያደርግላችኋል?
ተጨምቆ ብትጠጡት ጥሩ ነው ተብሎ ነው።
ለምንድን ነው የምንጠጣው ደማከሴ?
እንዴ አባቢ መድኃኒት ነዋ።
አዎ ጋሼ፣ እንግዲህ የመታችሁ ምችና መጋኛም አይደለ ዳማከሴ ፍቱን መድኃኒት ነው።
አንተ የሚመታ ነገር እንደው በቃሪያ ጥፊ እንዲህ የወለወለ ይምጣና ይመጣ ወደዛ። አንተ ውጣ ውጣ።
ቆይ እናንተ ሁለታችሁም እንዴት በአንዴ ትታመማላችሁ? ለማስታመም እንኳን እንዳይመች።
ባሻ ነግሬሃለሁ፣ አልታመምንም።
ዘርዬ ተው፣ ይኸው ይኸው ከንፈራችሁ ራሱ ደርቆ ኩበት መስሏል እኮ።
አባቢ አይዟችሁ፣ እኛ አለንላችሁ። እሺ።
ጎሽ ርስትዬ፣ ያልታመምነውን ጤነኛዎቹን ሰዎች ገፋፍታችሁ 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 በሽታ ጠረፍ ላይ አድርሳችሁ አሳመሙና።
ምንድን ነው የምሰማው? መቼም እግሬ ወጣ ካለ እዚህ ቤት መተራመስ ነው አልስራችሁ። ምንድን ነው የሆናችሁት? እስቲ
ጉድህን ሰማ። ጎሽ ይኸው ና እርምህን አውጣ።
ቆይ ቆይ፣ ኧረ ቁልጭ እንዲህ ታማችኋል አልተባለም እንዴ?
ዝም ብለው እኮ።
ነው። ይኸውልህ አንዴ አይናችሁ ፈጧል፣ አንዴ ከንፈራችሁ ደርቆ እንደ ኩበት፣ አንዴ ደግሞ መጋኛ ነው፣ አንዴ ደግሞ ፌጦ። የማይሉን ነገር የለም። ዝም ብለው እኮ ነው።
ይኸው ሳትዋሹ አይን አይኔን እያያችሁ እውነቷን ብቻ ተናገሩ። ጫቅማችሁ ነው አይደል የመጣችሁት?
ይበቃል፣
ይበቃል
ይበቃል ምናምን ብላችሁ ልታስገዱ አይሆንም። ይኸው የፍሬሽ ቃሚ ምርቃና ምልክቶች ነው የሚታዩባችሁ። መፋቂያ ላይ ያዛችሁም እንጂ እሱ ነው በቃ።
እውነትህን ነው።
ታዲያስ
ደህና ሰው ጠፋ።
በዛብህ አንተ ራስህ ድራሽ ይጥፋ።
ምን ነው ምን ነው ምን ነው ዘርዬ፣ በስተርጅና ተያይዛችሁ ጫት ላይ
ባሻ አትሰማኝም እንዴ?
ምኑን ሰማው? ምኑን ሰማው?
እስኪ አንዴ ስሙን እንዴ! እኛ ምንም አላረግንም። ምሳ በላን፣ ቡና ጠጣን፣ መጣን፣ አበቃ።
ቆይ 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 ማሚ፣ ቡና ጠጣን የሚለው ላይ ቀይ መስመር አድርጊልኝ። በጣም ጥሩ። ቀሽ ቡና ነው የጠጣችሁት ማለት ነው።
ቀሽ
ቀሽ ቀሽ ቀሽ ቀሽ ማናት ቀሽ?
እንዴ አባቢ፣ አዲስ የተጀመረች የማጭበርበሪያ ዘዴ ናት። የጀበና ቡና ውስጥ ጫት ጨምረው በማፍላት የምትሸጥ ቡና ናት ቀሽ ቡና።
ቤት የማይመስል ነገር።
አይ አባቢ፣ የማይመስል ነገር። ይኸው የስጋ ቤት አምፖል መስላችሁ ቁጭ አላችሁ አይደል? ከኋላው ስጋ የለም እንጂ አምፖሎቹ እኮ አላችሁ። በቃ ለማንኛውም ቀሽ ቡና ከጫት በታች ከቡና በላይ ነው ሱሷ።
አደጋ አለው። አስሬ እዛ ሲመላለሱ የሚውሉት የዚያን ቤት ቡና ካልጠጡ የሚያዛጉት ለዚህ ነው ማለት ነው።
ውይ ማሚ፣ እናንተም እኮ በቃ ስትሉ መዋላችሁ።
እውነትህን ነው። ያው ከምሳ በኋላ እኛም ወደዛ ልንመላለስ ነው ማለት ነው።
አዎ፣ ካለበለዚያ ታዛጋለህ።
እኔ ወደዛ እባክህ፣ ምን ይሄ የማይመስል ነገር እዛ አሉ። ተሳስተሽ አሳሳትሽኝ።
እንደዚህ አይነት ወንጀል ተሰርቶማ መቀመጥ የለብንም።
ርስቴ እንቁም እንዴ! This is stop። ቆመናል ማለት ነው።
እባክህ ደግሞ ፖሊስ ጣቢያ ሄደን እናመልክት እንጂ።
አዎ ማስያዝ አለብን።
ኧረ የት እንኑር? ኧረ ወዴት እንድረስ? ኧረ የት እንግባ? ሆ የጀሶ እንጀራ፣ የሸክላ በርበሬ፣ የሙዝ ቅቤ፣ አሁን ደግሞ ይባስ ብሎ ይባስ ብሎ የጫት ቡና።
ባሻ የጫት ቡና አይባልም፣ ቀሽ ቡና ነው።
ባሻ።
አቤት ዘሪ።
አሁንስ እንዴት ነኝ? አይኔ እንደፈጠጠ ነው።
አባቢ በፒንሳ ወይም በልብስ መቆንጠጫ ካላስያዛችሁት አይከደንም። ቀሽ ቡና እኮ ነው።
ረፋኬ ገና ለገና አውቃለሁ፣ ልምዱ አለኝ እኮ ለማለት ነው። ይሄን ወደዛ በቃ ባሻ።
አቤት ዘርዬ።
አሁንስ እንዴት ነው? አይኔ ፈጧል።
ፈጧል ብቻ ተጎልጉሏል እንጂ።
ጫት ቡና ምች መድኃኒት አለና ቀሽ ቡና።
እንዴ አንቺ ልጅ እንደው ምን ይሻልሻል?
ውይ ጋሽ፣ suspense ደስ ይለኛል፣ horror አደንቃለሁ። ግን የአሜሪካ action ፊልም በጣም ደስ ይለኛል።
ይጀግዛ ምን ትላለች እሷ? ማን ስለ ፊልም ጠየቀሽ?
እንዴ ጋሽ፣ ምን ይሻልሻል ሲሉኝ ጊዜ እኮ ነው።
እኔ በአጠቃላይ እንደው ለኑሮሽ በአጠቃላይ ለህይወትሽ ነው ያልኩሽ። ቆይ እኔ የምለው አንቺ ወር ሙሉ ፊልም ስታይ ከርመሽ አሁን በወሩ መጨረሻ እንደሰራ ሰው ደሞዝ ልትቀበይ ነው?
ኧረ ጋሽ፣ እኔ እኮ በትርፍ ጊዜ ነው የማየው። ለምሳሌ እከ በትርፍ ጊዜው ይተኛል። ለነገሩ እሱ ሙሉ ጊዜውን ነው የሚተኛው። ሻሸ በትርፍ ጊዜዋ ትማራለች። የኔም እንደዛ እኮ ነው ጋሽ።
ዋ ብያለሁ። ዋ ዋ! ከዚህ በኋላ ፊልም ስታይ ከተገኘሽ እውነቴን ነው የምነግርሽ ደሞዝሽ ይቆረጣል።
እንዴ ጋሽ፣ ደሞዜማ መቆረጥ የለበትም።
ለምንድን ነው የማይቆረጠው?
ጋሽ፣ ከተቆረጠብኝ ፊልም በምን እከራያለሁ?
በእንትን ነዋ። ቆይ ቆይ፣ ይኸውልሽ እንትን የቤቴን ካርታ ሰጥሽና እሱን አስይዘሽ ትከራያለሽ።
ምን ችግር አለው? እሺ።
ነው እንዴ?
አዎ።
በምን አወቅ?
ሜኖው ነዋ። አሃ፣ ግን ትችይዋለሽ?
ችግር የለውም እንችለዋለን። ዘር
እንችለዋለን። ምነው አዛሉ?
ተው በቃ ይዞ ችግር የለም እኔ እችለዋለሁ።
ትችይዋለሽ። የደሞዝ ዕለት አይደለ አዛልዬ? ትችይዋለሽ።
እችለዋለሁ።
ይብዬ፣ እኔ የምልህ ደሞዝ ትቀበል አጋብዘኝ።
እጋብዝሃለሁ እንጂ ደግሞ አንተ ለመጋበዝ ከፈለክ ምን ችግር አለ? እጋብዝሃለሁ። ዘንድሮ እኮ የጠፋው የሚጋበዝ ነው።
ይብዬ፣ መቼ ነው የምትጋብዘኝ?
በፈለግከው ጊዜ በፈለግከው ሰዓት በቃ overnight እጋብዝሃለሁ።
እኔ ይቤ በእናትህ ምንድን ነው ግን የምትጋብዘኝ?
ዘፈን ሜሎ ከፈለክ ደግሞ ባህላዊ፣ ዘመናዊ፣ ሬጌ፣ ራጋ፣ dancehall በአይነት እጋብዝሃለሁ። ደግሞ ለዘንድሮ ሙዚቃ።
እኔ ዘፈን የሚጋብዘኝ መቼ አጣው? ደግሞ እኔ ነኝ የማናደውሽ ሰው ብዬ አንተን ማውራት።
ቆይ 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 bro፣ እና ምን ልጋብዝህ ፈልገህ ነበር?
አንተ ስራ ስትቀጠር እኔ ከዚህ ቤት ጀምሮ እስከተቀጠርክበት ስራ ቦታ ነጭ በነጭ ለብሼ ወተት መስዬ አይደል እንዴ አጅቤ የሄድኩት።
እውነት እውነት፣ ምን ዋጋ አለው? ስታድር ተበጣጠስክ፣ ጠገብክ።
እኔ ተበጣጠስኩ አይደል?
እሺ ምን ልሆን ነው የምትለው?
ቶ በቃ እሺ ቶ።
በዚህ አታቁርፍ እንጂ እንዴ! ለተወዛዋዥ እኮ ከዘፈን በላይ ምን ግብዣ አለ? እስክስ የሚል
እንዴ እናንተ አላችሁ እንዴ?
አዎ አለን። ትቀልጃለሽ እንዴ?
ይብዬ ደግሞ እኔ መች ቀለድኩ?
ቀለድሽ እንጂ አላችሁ እንዴት ያለሽ እንዴ? ስሚ፣ እኛ እኮ ወንበር ስበን ጠረጴዛ ተደግፈን የተቀመጥነው እኮ ልንጽፍ ወይም ደግሞ ልናነብ አይደለም፣ ምሳ ፈልገን ነው።
ወይኔ አፈር በበላሁት። እኔ እኮ እትዬ ምሳ የሚጋብዟችሁ መስሎኝ ነው።
ሻሼ፣ ማሚ እኮ አባቢን ብቻ እኮ ነው ልጋብዘ ያለችው።
ታዲያ እኔ ማን ነገረኝ? ምሳ ሊጋብዟችሁ ሲባል ሁላችሁንም መሰለኝ።
በቃ በቃ፣ እኛ እንጋበዝም። አሁን ምሳችንን አቅርቢልን፣ ተፈውሰን እንሂድ።
ወይ ምሳ አቅርቢልን። አንተ ደግሞ መቼ የሰራሁትን ነው የማቀርበው? እኔ በቃ ሁላችሁም የምትጋበዙ መሰለኝ። በቃ
ወይ ጉድ! እና ሳንበላ ልንውል ነው
እንዴ? ታዲያ ባዶ ሆዳችንን ልንውል ነው እንዴ? ከስራ የመጣን ሰዎች እኮ ነን።
እኔ ምን ላድርግ ታዲያ? ምንድን ነው እዚህ ቤት እንዴ የሚጋበዘውና የማይጋበዘውን ሰው ለየታችሁ አትናገሩም እንዴ?
ለእኔ ሽሮ ፍትፍትም ቢሆን አቅርቢልኝ እንጂ ሳልበላ ከዚህ ወንበር ላይ ንቅንቅ አልልልሽም።
እኔን በዚህ የኔ ግድ የለም በቃ ያለውን የተገኘውን ነገር ሰራ ሰራ አድርጌ ያመጣሉ። አይዟችሁ እሺ።
ወይ እና አባቢ ይህን እየሸነሸኑት ነው።
እንዴ ምንድን ነው የሚሸነሽኑት? መሬት ተሰጥቷቸዋል እንዴ?
የሆቴል ቤት ምግብ ነው። ወይኔ አባቢ ከቤት ሲወጣ በነበርኩ ኖሮ እንዴ?
ምን ትሆን ነበር?
አብሬያችሁ ሄጄ የሸነሸነው ነበረ።
ዘርዬ ብላ እንጂ።
ቀላል እበላለሁ አዛልዬ።
ምን ነው አልተመቸህም እንዴ?
እየጠራረኩት እያየሽ አንተ መቼም ትይኛለሽ።
ይበላሉ።
ምሳ ይበላሉ። ምን ትላለች እሷ? ለምንድን ነው የማልበላው? ስዕል መሰልኩሽ እንዴ? ለነገሩ አንቺ በእንጀራ ሳይሆን በፊልም ስለምትኖሪ ሁሉ ሰው እንዳንቺ ይመስልሻል። Hello አዛልዬ፣ እንዴት ዋልሽ? ምን ያው ቤት ነኛ፣ ሌላ ምን መሄጃ አለኝ ብለሽ ነው? አንቺስ? እውነት ባንዳፍ ባንዳፍ አዛልዬ መጣው ኧረ መጣው። አሁኑኑ ይኸውልሽ ዱብ።
ነው የምለው አጠገብሽ። አዎ አቢ አቢ፣
አቤት ጋሼ፣ አቤት።
በቃ ምሳ ልበላ የነበረውን አልበላም ትቼዋለሁ።
እንዴ ለምን ጋሼ? እርስዎ እኮ በእንጀራ እንጂ በፊልም አይኖሩ።
እሱስ ልክ ነሽ፣ ነገሩ ልክ ነው። ግን ምንድን ነው አዛሉ ደሞዝ ስለተቀበለች ና ምሳ ጋብዝሃለሁ ብላኛለችና መሄዴ ነው።
የሚገርም romance ነው።
ቀላል romance። የኔና ያዛሉ ፍቅር እኮ እዚህ ፊልም ላይ እንደምትመለከችው ይሄ ዝም ብሎ የማይረባ ተራ ፍቅር እንዳይመስልሽ።
ጋሼ የአራዳ ልጅ ኖት።
መጠርጠሩስ? እኔም አራዳ ልጆቼም አራዶች ናቸው።
ይመቾት።
አንቺ ቢመችሽ።
እሺ ጋሼ።
እዛ ምን ትላለች እቺ?
እንደ ሻሽዬ ምሳ እየሰራሽ ነው እንዴ?
አንቺ ሴት ያምሻል እንዴ? እና በዚህ ሰዓት እራት አልሰራም መቼም።
እንዴ ለማን ነው የምትሰሪው ብዬ ነው።
ጉድ ፈላ። ለቤተሰቡ ና እና ለሰማይ ወፎች ድስት ጥጄ ወጥ እሰራለሁ።
አይ ጋሽዬ ምሳ ተጋብዞ ሊሄዱ ነው ብዬ ነው።
ሙች ታዲያ ቀደም ብሎ አይናገሩም ነበር እንዴ?
ሙች።
ሰው ከደከሙ በኋላ ምንድን ነው እንዲህ አይነት ነገር?
እንዴ ታዲያ ምን ቸገረሽ? ነይ ፊልም እንይ።
እዚህ እንደው
አዛልዬ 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 አዛሉ አዛልዬ አዛሉ አዛልዬ ሰው አላየኝም ማለት አዛልዬ አረፈድኩብሽ አይደል?
አላየህም? አዎ እኔማ ቀረ ብዬ እኮ ልበላ ነበር።
ልበላ? ኧረ አዛልዬ፣ ኧረ የሰይጣን ጆሮው ይደፈን። ልበላ? እንደዚህማ አታረጊኝም፣ እንደዚህማ አታረጊኝም አዛልዬ። እኔ የምልሽ እዚህ ነው እንዴ የምትጋብዥ?
አዎ ምን ነው ችግር አለ?
ችግር የለም ግን charter ነው ማለቴ ቤቱን ለእኔና ለአንቺ ብቻ ነው እንዴ book ያረግሽው?
ታዲያስ እንዴ ምን ነው እኔ እናንተ አሁን ይሄ ይበዛብናል እንዴ? ሲያንሰን ነው።
እውነትሽን ነው፣ ሲያንሰን ነው።
በል የምትበላው ምረጥ።
ይሁን እንግዲህ። አዛልዬ ይሄ ቤት ትልቅ ቤት ነው።
ጋጁ መሸጥ የሚለውን ሀሳብ ያመጣው ሰው አይገርምም?
ይገርማል እንጂ በጣም ይገርማል። ግን ይሄንን ሀሳብ ያመጣው ሰው በጣም ጎበዝ ነው፣ መደነቅ አለበት። እውነቴን ነው የምልሽ። ምን ያደርጋል ታዲያ አብዛኛው ሰው መኮረጅ እንጂ መፍጠር ስለማይችል አገር ምድሩ በሙሉ ጀበና ቡና ሆኖልሻል።
ግን ቢሆንም ዘርዬ አሁንም በጣም የሚያዋጣ ይመስለኛል። ጥሩ ሀሳብ ነው።
በቃ አዛልዬ ይኸው እቤት ሄደን ጊዜ ወስደን ጥናት አድርገን እንነጋገርበታለን።
ደግሞ እኛ ምን ያደርግልናል?
የጀበና ቡና እያፈላን እንሸጣለና።
እኛ
እኛ
ስሚ ረጋ ቀዝቀዝ በይ እሺ።
ኧረ ቀዝቅሽ ለምን ነው የምረጋጋው?
ሁለመናሽ ቀዝቀዝና የወሬ ጫፍ ሳትይዢ መተሽ እዚህ ሰው አታሳስች እሺ።
እኔ ምን አወራሁሽ? እኔ ምን አልኩሽ? እሺ
አንቺ እትዬ ጋሽዬና ልጆቹን ምሳ ሊጋብዟቸው ነው። ስለዚህ ምሳ አትስሪ አላልሽኝም?
እኔ ልጆቹ የሚል ቃል ወጣኝ አልወጣኝም?
አልወጣሽም?
አልወጣኝም።
አልወጣሽም?
አዎ።
እና ተኔ ተሻሻ አፍ ነው የወጣው። ምን አይነቷ ቀልመዳ ቀልምድምድ ናት በእናታችሁ።
በቃ በቃ ትርፍ ነገር መነጋገር አልፈልግም።
እውነት ትርፍ ነገር ተነጋገርን እንዴ? ልንገርሽ፣ ሰዓት ይዤ ረጋ ብዬ እያሰብኩበት እስተ ዶቃ ማሰሪያሽ እነግርሻለሁ።
ሻሽዬ ትንሽ ሳያምሽ አይቀርም።
ያመኛል። አዎ ያመኛል። ውሸት አንሶሳ ያመኛል። እሺ በሽታ።
ኧረ ቀስ እንደ ዛሬ ደግሞ እነ ጋሼ አለሁ። ጋሼ ምን ሆነ መስሎት ዛሬ ማለት ነው? እንዴ ምን ሆናችሁ?
ምን ነው ምን ሆንን?
አይናችሁ ፈጥጥሳ።
የማ የኛ አይን
እንዲህ አሁና አራቱም አይናችሁ እኮ ፈጠው ሊፈርጡ ደርሷል እኮ።
አንተ እየቃዠህ ነው። አዛልዬ አይኔ ፈጧል እንዴ?
እኔ ምንም የፈጠጠ አይን አይታየኝም። የኔስ?
ኧረ እንዳለው እንደነበረው ነው አዛልዬ። እከ እየቃዠ መሰለኝ።
የዛሬው ነገር አላማረኝም።
ቢያምርህ ባያምርህ የራስህ ጉዳይ ነው። የኔ ዘሩ ሞላ ጉዳይ መሰለህ?
እሱማ የራሴ ጉዳይ ነው። ቆይሳ ከንፈራችሁሳ እንዲህ ምላሳችሁን ማሳደሪያ እኮ አጣችሁ እኮ።
አንተ ሰውዬ ምን ትቀባጥራለህ? መጀመሪያ አይናችሁ አልከን ዝም አለ።
ቀጥሎ ደግሞ ከንፈራችሁ አልከን። ዝም ብንልህ እኮ ቀጥሎ ደግሞ አፍንጫችሁ ልትለን ነው አይደለም እንዴ?
ጋሼ እኔ እንደዛ ማለት አይደለም።
በቃ ካልሆነ ዝም በላ። ምን ይላል አዛልዬ? ነይ እንግባ።
እኔ የምልህ ነው አሁን ውጭ ብትሄድ አንተ አትጠፋም?
ምን ልሁን ብዬ ነው የምጠፋው?
ውጭ ሀገር እኮ ነው። አስበዋል? ህንፃውን ምናምን ስታይ it is dangerous።
ምን ማለት ነው?
ከባድ ነው ማለት ነው።
በዚህ dangerous ማለት አደገኛ ነው እንጂ ከባድ ማለት አይደለም።
ዝም በይ። ያው ነው። እሺ።
አዛልዬ፣ ለመሆኑ ማን ነው እንዲህ አይነት ነገር ያስተማረሽ?
ምን ሆነ እባክህ?
ይሄ ደሞዝ ተቀብያለሁና በሞቴ አፈርሶ ልጋብዝህ ማለቱን ነዋ።
አቤት አቤት፣ አዛልዬ እኮ ነኝ። ድሮም ስታቀኝ እንዲህ አልነበርኩ?
እሱማ ዶሮ ነው ዶሮ።
ዘርዬ፣ አሁንም እኮ አስባለሁ፣ ግን ምንድን ነው አልመቻች እያለኝ።
በቃ አሁን አንዴ ጀምረሽዋል። የተጀመረ ነገር ደግሞ ሲቆም ደግ አይደለም። በቃ በርቺ፣ ወደፊት ግፊ። ይሄ ነገር መቋረጥ የለበትም አዛልዬ።
እሺ ዘርዬ፣ ብቻ አንተ ብላ እንጂ ሌላም ይጨመራል።
አዛልዬ ከጠገብኩ እኮ ቆይቻለሁ፣ ግን ምንድን ነው ማቆም መብላቱን መተው አቃተኝ።
አዎ አታውቁም
እኮ። ለምን መሰለሽ? ተከፍሎበታል።
ኧረ በእናትህ፣ ኧረ በእናትህ፣ ኧረ በእናትህ፣ ኧረ በእናትህ ቀስ በል እንዴ።
ከልምምድ እኮ ነው የመጣሁት።
ኧረ አይመስለኝም። ሰክረህ ያደርክ ነው ይመስል ሽሮ ፍትፍት እንዲህ።
አንተ ቀልድ።
ስማ፣ እኔ የምልህ ውዝዋዜ እያለማመዱ ነው ወይንስ ድንጋይ እያስፈለጡ ነው የሚያውሏችሁ?
እንጃ።
እኔ ድሮ ሳክስፎን ነበር ያስርባል ሲባል የማውቀው፣ አሁን ውዝዋዜ በጣም ነው የሚያሳዝነው።
ኧረ በእናትህ ልብላበት፣ ኧረ በእናትህ ልብላበት ተወኝ።
መች ተውከው? እየበላህ እኮ ነው። አላቆምከው። በቃ በዚህ እንድናርጋ አንተም ብላ እኔም ልውጣ አይሻልም? አዎ። ከዛ በፊት ግን በዚህ እንደው ለደሞዝ የሚከፈል የሆነች ብር አበድረኝ እስቲ።
እውነትህን ነው?
ዘሩ ይሙት እውነቴን ነው። ምሳ እኮ ውጭ በልቼ ቢሮ ልግባ ብዬ ነው። መቼም ተበድሮ የበላው ብሎ ሆዴ አይጮህም።
የቤት ስራ ያዘልን ለዳንስ ልምምድ ምናምን ሲሄድ የታክሲ ምናምን እያለ ይቦጭቅልኛል እላለሁ። ጭራሽ አንተ ከኔ ብር።
እኔ እኮ እዚህ ቤት ግርም ምን የምትሉኝ የኔን ስራ መያዝ በቃ አካብዳችሁ ነው ያያችሁት። ሎተሪ ወጣልኝ መሰላችሁ እንዴ? ስማ፣ የኔ ስራ መያዝ እኮ ደሞዙ ለኑሮ አይደለም የጠቀመኝ ለሮሮ ነው።
እሺ ና ቁጭ በል።
እሺ በዚህ አንተ እኮ ድሮም አጨክን።
ልንገርህ።
አትንገረኝ። ምች
ዝም ስልህ ጅል መሰልኩ እንዴ? ሰምተኸኛል።
ዘርዬ ዛሬማ ይችን ቡና ሳጠጣት ሄደ።
እንዴት ከሌላው የተለየ ነገር አለው?
እኔ እንጃ፣ የእኛ መስሪያ ቤት ሰዎች በጣም ያደንቁታል። እዚህ ሲመላለሱ ነው የሚውሉት።
በእውነት? እሺ።
የእኔ እናት ሁለት ቡና አምጪልን።
ሙዩ እንጂ። አዎ እንደሱ ነው። ገንዘብ አይደለ የሚወጣበት አዛልዬ?
ዘርዬ
እ?
ምን ነው?
ይመራል፣ ግን ቡና መረር ሲል ጥሩ ነው ይባላል አይደለ? የቡና ስባቱ መፋጀቱ ወይም ምሬቱ ተሁለት አንዱ ነው እባክሽ።
ቆንጆ ቡና ነው። ግን እንደው ዘርዬ ይሄን የጀበና ቡና እያዘ